ስለ data center ጥቂት ነገር ብያችሁ ነው የሚሆነው። ብዙ ጊዜ app ኦች ስንጠቀም፣ የኮምፒውተር አገልግሎቶችን በተለይ በኢንተርኔት ጋር የተያያዙ website ኦችን browse ስናደርግ፣ በርካታ ነገሮችን በኮምፒውተር ላይ ስንሰራ በተለይ ከኢንተርኔት ጋር ከተያያዘ እንዳልኩት ከበስተጀርባ ስላለው ነገር ብዙ አናስተውልም፣ አናቅም። ብዙም የግድ ማወቅም አይጠበቅብንም። ነገር ግን ትልቁ ነገር ከጀርባ ያለው data center ወይም ደግሞ የመረጃ ማዕከል ወይም ደግሞ database ኦች የምንላቸው ነገሮች፣ server ኦች የምንላቸው ነገሮች ትልቁ ሚና ይጫወታሉ። እነሱ ባይኖሩ አሁን ላይ በ app ኣችን እንደፈለግን ብዙ ነገር የምናደርገው፣ በኢንተርኔት ገብተን በ website ኦች ላይ እንደፈለግን የምናደርገው ነገር የሚባል ነገር አይኖርም ማለት ነው። ኢንተርኔትም ኖሮን ማለት ነው። ምክንያቱም brain ኑ ያለው፣ ዋናው ነገር የምንጠቀምባቸው content ኦች ያሉት የሚቀመጡት data center ላይ ወይ ደግሞ የ data ማዕከል ላይ የምንላቸው፣ የመረጃ ማዕከል ላይ የምንላቸው ናቸው ማለት ነው። የመረጃ ማዕከል አገልግሎት ከተለያዩ ተቋማት የሚመጡ data center ወይም የመረጃ ማዕከል አገልግሎት ጥያቄዎችን ለመመለስ የሚያስችል ሲሆን አስተማማኝ የሆነ የማይቆራረጥ ኤሌክትሪክ አቅርቦት ያለው በዛው ተቋም ውስጥ ማለት ነው። በቀላሉ ፍላጎትን ተከትሎ ሊስፋፋ የሚችል እስከ አምስት እና እስከ ሰባት አማራጭ ኔትወርክ መጠበቂያ redundancy የምንለው ነው። Redundancy connection backup የምንለው የ data redundancy፣ የ connection redundancy ያለው እና የደህንነት መሰረተ ልማት የ security፣ cyber security ሁሉ የተሞላለት፣ physical security ም የተሟላለት ልዩ የኮምፒውተር ክምችቶች ወይ በተለምዶ server የምንለውን በአስተማማኝ ሁኔታ ለማስቀመጥና በቀላሉ ተደራሽ ለማድረግ የሚያስችል ተቋም ወይም facility ነው ማለት ነው data center ባጭሩ። በ data center ውስጥ ደግሞ ወይ ነው በዚህ በመረጃ ማዕከል ውስጥ ደግሞ ባለው server ኦችና powerful ኮምፒውተሮች ላይ የሚከማች ጥርቅም ሲሆን ይሄ ወይ ደግሞ data center ውስጥ ያለው ነገር ደግሞ database ኦች በብዛት የምንላቸው ሲሆኑ በኮምፒውተር ክምችት ውስጥ ያሉት እነዚህ ደግሞ መረጃዎች በ database administrator ነት አማካኝነት፣ በሌሎችም የቴክኖሎጂ ባለሙያዎች አማካኝነት የሚተዳደሩና ተጠቃሚዎች ከሚፈልጉት ቦታ ሆነው ያሉ ተጠቃሚዎች፣ app ተጠቃሚዎች፣ website ተጠቃሚዎች፣ ሌሎችም system ተጠቃሚዎች በቀላሉ መረጃቸውን የሚያከማቹበት፣ እዛ ላይ ያለ መረጃዎችን fetch አድርገው የሚጠቀሙበት፣ የሚቀንሱበት፣ የሚጨምሩበት፣ የሚያርሙበት፣ ከዚያም አልፎ መረጃውን ለሚፈልጉት ጉዳይ የሚጠቀሙበት፣ በኢንተርኔት connection እስከተገናኙ ድረስ የትኛውም data center ጋር ያለን መረጃ ማግኘት ይችላሉ እንደ አስፈላጊነቱ። ያ አይነት አሰራር ነው ማለት ነው በአጭሩ የ data center ና database ወይም server በአጠቃላይ የምንላቸው። ትላልቅ የመረጃ ቋቶች አብዛኛውን ጊዜ በብዙ ሺህ የሚቆጠር የ server አቅምን የሚጠይቁ ሲሆን እነዚህ የኮምፒውተር ክምችቶች በዛ የመረጃ ማዕከል ውስጥ በአንድ ላይ ይቀመጣሉ። በርካታ የ server ስብስቦች ማለት ነው። ስለዚህ ይሄ የነዚህ የ server ኦች ስብስብ ነው በሌላ አገላለጽ ከሌሎች ነገር ጋር ተካቶለት፣ ቅድም ያልኳቸው ነገሮች ኤሌክትሪክ፣ redundant የሆነ connection እና ሌሎችም ተካቶለት data center የሚባለው ማለት ነው። Server የምንለው ለተለየ ጥቅም የሚውል ኮምፒውተር ሲሆን በተለምዶ አገልግሎት የሚሰጠው ለሌሎች ኮምፒውተሮች ነው። ቅድም እንዳልኳችሁ እዛ የተቀመጠ ኮምፒውተር ለ app ኣችሁ ወይም ለሌላ ነገራችሁ ሲሰጥ እናንተ ደግሞ ተጠቃሚ ትሆናላችሁ ማለት ነው። Server ኦች ከፍተኛ የሆነ የኮምፒውተር አቅም የሚፈልጉ ስሌቶችን የሚያቀነባብሩ፣ የኮምፒውተር system ኦችን የሚያቀነባብሩ፣ እንዲሁም ድረገጾችን የሚያስተናግዱ፣ host የሚያደርጉ የምንላቸው፣ ትላልቅ የመረጃ ቋቶችን፣ ፋይሎችን የሚያስተናግዱና ሌሎችም ተጨማሪ በርካታ ዲጂታል መረጃ አገልግሎቶችን የሚሰጡ ማሽኖች ናቸው ማለት server ኦች የምንላቸው በዚህ በ data center ውስጥ የተከማቹት ማለት ነው። ሰዎች እነዚህ መረጃዎች ኢንተርኔትን በመጠቀም በቀላሉ ከየትኛውም የዓለማችን ክፍል ሆነው ከ server ኦች ላይ አግኝተው መጠቀም ይችላሉ ማለት ነው። በሀገራችንም የ data center ፍላጎት በጣም እየጨመረ መጥቷል። Digitization፣ በጣም ከቴክኖሎጂ ጋር የተያያዘ የኢኮኖሚው እንቅስቃሴ፣ የግለሰብ አጠቃቀም እንቅስቃሴ፣ የሀገር እንቅስቃሴ፣ የ company ዎች እንቅስቃሴ በጨመረ ቁጥር የ data center ፍላጎትም አብሮ ነው የሚጨምረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ኢትዮ ቴሌኮም የውስጥ ፍላጎቱንና ሌሎች የተለያዩ ተቋማት የሚመጡ ደንበኞች ማለት ነው የሚመጡ የ data center የመረጃ ማዕከል የመጋራት colocation ፍላጎቶችና ጥያቄዎች ለመመለስ የሚያስችለውን ዓለም አቀፍ ደረጃውን የጠበቀ የ modular የመረጃ ማዕከል ወይ data center በጣም ደረጃውን በጠበቀ ሁኔታ በግንባታውን ማጠናቀቁም ይታወቃል። ከጥቂት ወራቶች በፊት የ data ማዕከል ወይም የመረጃ ማዕከል አገልግሎት በተለይ በሀገራችን ከጊዜ ወደ ጊዜ እየጨመረ ቅድም እንዳልኳችሁ የመጣውን የግል፣ የግለሰብና የመንግስት ተቋማትን ከፍተኛ የመረጃ ክምችት እና ስርጭት ፍላጎት ዓለም አቀፍ ጥራቱን በጠበቀ ሁኔታ አገልግሎት የሚሰጥ በመሆኑ ለተቋማትና ለሌሎች ደንበኞች የአገልግሎት ጥራትና አስተማማኝነትን በጠበቀ መንገድ ወሳኝ ሚናን የሚጫወት ብሎም ተቋማት የመረጃ ማዕከል ግንባታና አስተዳደር ወጪን የሚቀንስላቸው እንደሆነ ይታወቃል። ብዙ ጊዜ የምለው ምንድነው፣ መረጃ ማዕከልን ልክ እንደ ውሃ ጉድጓድ ወይም ደግሞ እንደ ውሃ ማጣሪያ ወይም ደግሞ እንደ electric power center ብላችሁ ውሰዱት። የኮምፒውተር ዘርፍ ቢሆንም ማለት ነው። ውሃ መጠጣት ስለፈለጋችሁ ውሃ እያንዳንዱ ግቢያችሁ ውስጥ አትቆፍሩም። ወይም ደግሞ መብራት መጠቀም ስለፈለጋችሁ hydro power ጓሮ ላይ ይኖር አትሉም። ልክ ልክ እንደዛ ሁሉ የ data center አገልግሎት ከፈለጋችሁ ወይም data ማከማቸት ወይ ደግሞ የ server service ከፈለጋችሁ በቃ የራሴን data center ልገንባ ማለት አይጠበቅም። የሚያስፈልግበት ጊዜ አለ እንደ ኩባንያውና እንደ አሰራሩ ግዝፈት። ነገር ግን ኢንተርኔት እስካለ ድረስ already established የሆነን data center በመጠቀም በኢንተርኔት አማካኝነት እዛ ላይ ያለውን አገልግሎት በኢንተርኔቱ ገመድ ውስጥ አልፎ እናንተ ጋር መጣች። ልክ ውሃ በቧንቧ ውስጥ እንደሚመጣው፣ ኤሌክትሪክ የሆነ ማዕከል ላይ ሆኖ በገመድ እንደሚመጣላችሁ ሁሉ ይህንንም የ data center ን ብቃት፣ የ server ኦቹን አይምሮ እና powerful የሆነ የ compute power እናንተ ያንም ያክል ተቋም መገንባት ሳያስፈልጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ወጪን፣ overhead cost ን፣ ኢንቨስትመንትን ያስቀራል ማለት ነው። በተጨማሪም አገልግሎቱ የተለያዩ የቴክኖሎጂ ምርትና አገልግሎቶችን ለመስጠት ለሚፈልጉ ድርጅቶች፣ ተቋማት በአጭር ጊዜ የመረጃ ቋቱ ማደራጃ ቦታ በመከራየት ከዛ መረጃ center ውስጥ የምትፈልጉትን ያህል የ compute power በምትፈልጉት ልክ መጠንና ልኬት በመከራየት ወደ ስራ እንድትገቡም ያስችላችኋል ማለት ነው። በተለይ ደግሞ ተቋማትና ድርጅቶች ካላችሁ ተቋሙ ለድርጅት ደንበኞቹ ይህን አገልግሎት በተመጣጣኝ ዋጋ ከማቅረቡ ባሻገር ከክፍያ ነጻ የሆኑ ሌሎችም አገልግሎቶችን ለአብነት ያህል የምዝገባ፣ መስመር የማገናኘት፣ የስም ለውጥ፣ የባለቤትነትና ሌሎችም የመስመር ቅያሪ ስራዎችን እንግዲህ ከአገልግሎት ውስጥ አብረው የሚገኝበት እንግዲህ feature ነው ማለት ነው። አገልግሎቱን ታዲያ እንዴት ነው ማግኘት የሚቻለው? Data center እኔ መገንባት አልፈልግም፣ ግን powerful የሆነ ኮምፒውተር አቅም እፈልጋለሁ ለተቋሜ ብሎ ለሚያስብ አካል እንዴት ነው ይህን አገልግሎት ማግኘት የሚቻለው የሚለውን እንደው ትንሽ ለመግለጽ ያህል የኢንተርፕራይዝ ደንበኞች ወይም የኩባንያ ደንበኞች የዚህን አገልግሎት ተመዝጋቢ ወይም የአገልግሎት ተጠቃሚ ለመሆን የሚከተሉትን ሁኔታዎች ካሟላችሁ በቀላሉ የ data center service ተጠቃሚ መሆን ትችላላችሁ ማለት ነው። የአገልግሎት መጠየቂያ ደብዳቤ ያስፈልጋል። የታደሰ የንግድ ኢንቨስትመንት የስራ ፈቃድ ለንግድ ድርጅቶች በተለይ ይሄ ያስፈልጋል እና በተጨማሪ ደግሞ በተፈቀደለት አካል የተፈረመ የ data center colocation contract ወይም data center ኡን መጠቀም የሚያስፈልግበትን ምክንያት የሚገልጽ ያ ኮንትራት ያስፈልጋል ማለት ነው። የአገልግሎቱ ተጠቃሚዎች በርካቶች ናቸው። የ data center ተጠቃሚዎች እንደምታውቁት በተለይ ባንኮች፣ የኢንሹራንስ ኩባንያዎች፣ የማንኛውም በቴክኖሎጂ የሚደገፍ ስራ ያላቸው ተቋማት፣ ማንኛውም በኦንላይን ግብይት ላይ፣ e-commerce ላይ የተሰማሩ ተቋማት በተለይ እነሱ በጣም ነው የሚያስፈልጋቸው። ማንኛውም የኦንላይን የህዝብ አገልግሎት የሚሰጡ ተቋማት፣ mass media ዎች፣ የ transportation፣ የሎጂስቲክና የጉምሩክ clearance የሚያቀላጥፉ ተቋማት በጣም ከብዙዎቹ የ data center ተቀዳሚ ተጠቃሚዎች ጥቂቶቹ ናቸው ማለት ነው። የድርጅት ደንበኞች አገልግሎቱን ከዚሁ ከኢትዮ ቴሌኮም ቢገዙ ደግሞ የሚያገኙት ጥቅም በርካታ ነው። ቅድም እንዳልኳችሁ መጀመሪያው የራሳቸውን data center መገንባት አይጠበቅባቸውም። ነገር ግን ከዛ ባሻገር ግን በዋጋ ደረጃ ከሚያገኙት አገልግሎት ጋር በጣም ተመጣጣኝ መሆኑ፣ እንዲሁም ደግሞ 24/7 የሚባል service አለ። ይሄ በተለይ በ data center ላይ SLA የሚባል ነገር አለ፣ service level agreement። Data center ተጠቃሚ ከሆናችሁ እና የሌላን የ data center አቅራቢ ተቋም ተጠቃሚ ከሆናችሁ agreement አለ። ኢንተርኔቱ ላይቋረጥ፣ የ data center ኡ መብራቱ ላይቋረጥ፣ security ሊጠበቅ የመሳሰሉትና በርካቶች አሉ። የራሳችሁ ካላችሁ ግን ይሄ ሁሉ በእናንተ ላይ ነው ጫናው የሚሆነው ማለት ነው። ስለዚህ ያ 24/7 full service የምታገኙበት ሁኔታ በ at least በመርህ ደረጃ ይጠበቃል። እንግዲህ ኢትዮ ቴሌኮም ያንን አሟላለሁ ብሎ ነው የ data center service ለግለሰቦች፣ ለተቋማት እና ለሌሎችም ለሚፈልጉ የሚያከራየው ወይም ይህንን አገልግሎት የሚሰጠው ማለት ነው። ከስታንዳርዱ ባልተጣረሰ መልኩ በፈለጉት ልክና መጠን አገልግሎት ማግኘት የምንለው ይህንኑ ነው። ደንበኞች ክፍያቸውን በሀገር ውስጥ ብር መክፈል መቻላቸው ትልቁ advantage ነው። ብዙ ጊዜ አሁን አዳዲስ የቴክኖሎጂ ኩባንያዎች ሲመጡ እኔም ራሴ አውቀዋለሁ። ትንሽ የሆነ ነገር እንኳን እንቅስቃሴ በጀመርኩበት ሁኔታ ላይ ይሄ የ data center service የለም ወይ ደግሞ በምፈልገው ልኬት አገኛለሁ ብዬ ሳስብ መጀመሪያ ይመጣላችሁ የውጭ ሀገር data center ኦች ናቸው። Amazon AWS ወይም ደግሞ የ Google Cloud ወይም ደግሞ የ Microsoft Azure። ብዙዎቹ እነዚህ ትልልቅ ዓለም አቀፍ የሆኑ የ data center service provider ኦች ክፍያ ለ service ኣቸው የሚጠይቋችሁ በዶላር ነው። ይሄ በጣም ብዙ ትንንሽ ድርጅቶችን ወይም ደግሞ የዶላር access የሌላቸው ተቋማትን በጣም discourage ያደርጋል፣ ስራቸውን ሁሉ እንዳይሰሩ ያደርጋል ማለት ነው። ስለዚህ በሀገር ውስጥ ባለው ሁኔታ በኢትዮጵያ ገንዘብ መክፈል በሚቻልበት ሁኔታ ደረጃውን የጠበቀ data center አገልግሎት ማግኘት በጣም በጣም ወሳኝ ነገር ነው ማለት ነው። እኔም ከልምድ መናገር የምችለው ነገር ነው። ሌላው ከ5 እስከ 7 የሚደርሱ አማራጭ መንገዶች የተገናኙ የኔትወርክና N+1 power እና air condition አገልግሎት ያለው፣ redundancy connection ያለው፣ redundancy የ data storage ያለው፣ tier 3 የምንለው በጣም ጥሩ ደረጃ የሚባል የመረጃ ማዕከል መሆኑ ደግሞ አስተማማኝ አገልግሎት እንዲሰጥም ያደርገዋል። በአጭርና በቀላሉ ሊስፋፉ የሚችሉ modular data center መሆኑ expandable ነው ማለት ነው እንደሚያስፈልገው፣ የድርጅቶችን የመረጃ ማዕከል ግንባታ፣ የአስተዳደር፣ የኃይልና የኔትወርክ አቅርቦት እና ይሄ overhead cost ቅድም ያልኳችሁን መቀነስ ሙሉ በሙሉ በሚባል ደረጃ የሚያስቀር መሆኑ፣ overhead capital expense ሳይኖራችሁ ቀጥታ service ኡን ማግኘት መቻላችሁ ማለት ነው። ሌላው የ data የመረጃ ተደራሽነትና የስጋትን በአስተማማኝ ኔትወርክ ተደራሽነት ሸፍኖ የሚያስቀር መሆኑ ቅድም እንዳልኳችሁ SLA ው ማለት ነው። ሌላው ደግሞ የመረጃ ቋትን በሀገር ውስጥ ማስቀረቱ ከ national security አንጻር በተለይ እንደ ስራችሁ አይነት ያንንም safety net መስጠቱ ትልልቅ advantage ኦች ከሚባሉት ውስጥ እንግዲህ የተወሰኑት ናቸው።